ሰላም፣ እንዴት ናችሁልኝ? የምወዳችሁና የማከብራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም ነው ማለት ነው። እንደዚህ እያልኳችሁ ያው share፣ subscribe፣ like እንዳይረሳ እና ቀዝቀዝ ብሏል ቻናሌ፣ አበረታቱኝ፣ ወዳችኋለሁ። እንደዚህ እያልኳችሁ ግን የሆነ ነገር ከታዘብኩት እና ካየሁት ያው የሚዲያ ሰው ሆነን የለ እና እርስ በራሳችን በቅንነት እንማማራለን ማለት አንዱ ጋር የሌለው ጸጋ አንዱ ጋር አለ፣ አንዱ ጋር የሌለው እውቀት አንዱ ጋር አለ። ያው የምንጠቀምበትን ማህበራዊ ገጽ ለመልካም ነገር ካደረግነው በጣም ብዙ ነገር ጥቅም አለው። ካላደረግነው ደግሞ የዛኑ ያክል ጉዳት አለው እንደምታውቁት ማለት ነው። እና በተቻለ መጠን ለመልካም ነገር ብናደርገው፣ እርስ በራሳችን የምንዋደድበት የምንፋቀርበት ነገር ብናደርግ ደስ ይለኛል ማለት ነው። ህይወት አጭር ናት፣ ብዙም አይደለችም ማለት ነው። ብንኖር 80 ወይ 80 ወይ ምናምን በቃ የአሁኑ ትውልድ እዛም አንደርስም። እድሜያችን በእግዚአብሔር እጅ እስከሆነ ድረስ ማለት ነው። እና አሁን የሚወደደው በቃ ወከባ ምናምን ቁም ነገር የሌለበት እንጂ ቁም ነገር ያለበትን ሚዲያ ፈልገን አናይም። ለዛ ነው ከሰው ውስጥ እውቀትና ፍቅር የጠፋው ማለት ነው። አይታችሁ ከሆነ በየሚዲያው ላይ እርስ በራሳችን መበላላት፣ እርስ በራሳችን መጠላላት፣ እርስ በራሳችን መሰዳደብ፣ ሰው ማለት የከበረ ሆኖ ተፈጥሮ እያለ ግን ራሳችንን ስለማናከብር በቃ አለ አይደለ ባልና ሚስት ከተጣላ ሚዲያ ላይ መውጣት ማለት ነው። እና በቃ እርስ በራሳችንም ከተጣላን ወጥተን በሚዲያ እና ይሄ በጣም ጥሩ ያልሆነ ነገር ነው። እና የሆነ ሰሞኑን መነጋገሪያ የሆነ የባልና ሚስት ጉዳይ ነበር፣ አይታችሁታል ብዬ አምናለሁኝ። እና የሆነ ምንድነው ማን ነበር ሰው ስጦታው የሚባል ልጅ ማለት ነው። እና ከአሁን በፊትም ትንሽ በሚዲያ እንትን ብያለሁኝ። እሱ ልጅ ያው ስንጣላ አደባባይ እናወጣለን፣ ያው ስንፋቀርም በቃ ለሰው የሚያስተምር ነገር ለትውልድ የሚያንጽ ነገር ብናደርግ ጥሩ ነው። አብዛኝ ጊዜ ፍቅራችንን ሳይሆን share የምናደርገው ጥላችንን ነው። እና እሱ ልጅ ማለት ነው ያው ከሚስቱ ተለያይቶ እሷም የሆነ ሚዲያ ላይ መስዬ ላይ ቀርባ ነበረ። ያው እሱም ቀርቧል እና በራሱ ሚዲያ ደግሞ ሲናገር ነበር ማለት ነው በ live ላይ ገብቶ። እና በቃ live ላይ ገብቶ ሲያወራ እሱም የራሱን በደል ያው ሰው ምንም እኮ አያደርግልንም በእርግጥ ማለት ነው። እና ያው ሰው ይረዳል በማለት ነው እንጂ አትንገር ብዬ ብነግረው አትንገር ብሎ ነገረው ማለት የራሳችንን እንደዚህ አሉ ብለን ለማውራት እንጂ ሌላ ነገር ሰው አይጠቅምም ማለት ያወራነው ነገር አይጠቅመንም መልካም ነገር ካልሆነ። እና እሱ comment ላይ አይቼ ማለት በስመ አብ የስድብ አይነት እና በቃ ማለት ትላንትና ያሞግሱት የነበሩ ልጆች በቃ ማለት በቃ እዛኛው ሌላ እዚህኛው ሌላ አስተያየት ማለት ለሚስትየው ሌላ ለሱ ሌላ አስተያየት እና በቃ አለ አይደለ መጽሐፍ ቅዱስ ላይ ከአንድ ውሃ ውስጥ ሁለት አይነት ውሃ አይወጣም። ወይ መራራ ወይ ጣፋጭ አይወጣም። አንድ አይነት ውሃ ነው የሚወጣው። እና እዛኛው ጋር ስንሄድ ሌላ comment፣ እዚህኛው ጋር ስንመጣ ሌላ comment እና እንዴት እንደሚሰድቡት ብታዩ ማለት ነው። ጌታን comment ላይ ገብታችሁ ብትገቡ ማለት እንኳን እሱ ተውና እንኳን አይደለም አለ እናት አለ አባት በቃ የራሱ ተጽዕኖ አለበት። አልፈርድበትም አሁን እሱ ላይ ማለት ነው። እና ሰው ለመፍረድ በጣም ቅርብ ነን እኛ። ነገ ምን እንደሚገጥመን አናውቅም። ልጆች የወለድን ልጆች እና በራሳችን አብዛኝ ደግሞ የምንሳደበው እኛ ሴቶች ነን እና አናቅም ነገ ምን እንደሚፈጠር። አትፍረድ ይፈረድብሃል። ሰው በዛው ማለት በሰፈረው ቁና ነው። ለዛውም በቃ ጥቅጥቅ ብሎ የሚመለስለት ማለት ነው። እና እኛ የምንጽፈውን እግዚአብሔር ያየዋል። ሰው ራሱ እንደዚህ አይቶ የሚታዘብ ከሆነ እግዚአብሔር ደግሞ ምን ይለናል? ማለት የፈጠረን አምላክ አለ፣ ፈጣሪ አለ ብለን የምናምን ኢትዮጵያዊ ሕዝቦች ነን። እና መቼም አማርኛ የሚጽፍ ሌላ ሰው አይደለም ብዬ ነው ማምነው። እና ወንድማችሁ ሲወድቅ እንዴት ነው በቃ ላዩ ላይ ድብድብ የምታደርጉት? ሊያጠፋ ይችላል እኮ ልጁ ጥፋተኛ ሊሆን ይችላል። ማለት ካሜራ ደቅኖ መውጣት አስፈላጊ አይደለም። በሱም በኩል ያው ስህተት አለ። ግን እኛ ፈራጅ ሳንሆን አስተያየት ሰጪ በቅንነት ያየነውን ነገር በመልካምነት comment ብናደርግ በጣም ጥሩ ነው። ለምን የተሰበረን ሰው በቃ መልሰን ስብርብር አድርገን መጣል በጣም ከባድ ነው፣ ለወደፊቱም ቢሆን ማለት ነው። እና አንድ ሰው ሲወድቅ፣ አንድ ሰው ሲያጠፋ በመልካም ቃል መክረነው ማለት በቃ ወንድማችን ሲወድቅ መክረን መልሰነው ገንዘብ ነው ማድረግ ያለብን እንጂ ቅጥቅጥ አድርገን የባሰውን በቃ ሁለተኛ ሴት የሚባል እንዳያይ ነው የምናደርገው። በጣም ከባድ ሰዎች ነን ማለት ነው። እኔ ወንድ ልጅ ይሳደባል ብዬ አላምንም፣ ግን በጣም እኛ ሴቶች ግን በጣም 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 ጥሩ አይደለም የምናደርገው ማለት ነው። ለሴቷ አድልተን ሊሆን ይችላል ሴት ስለሆንን፣ ግን ብናደላም ቢሆን ደግሞ ሰው የዘራውን ስለሚያጭድ ነገ ነገ በኔ ይባላል የሀገሬ ሰው ሲተርትና ነገ በኔ አይ እና ያላገባችሁ ልትሆኑ ትችላላችሁ ያንን comment የምትሰጡት እና በጣም ነው የምትሰድቡት። በስመ አብ እና በጣም እንደው እንደዚህ አይነት ባህሪ ቢቀርብን በቃ አዝነንላት ሊሆን ይችላል። እሷም አታጠፋም ሳይሆን እሱም አያጠፋም ሳይሆን ሌላ በሌላ ውስጥ ኖረን አንድ ቤት ስንሆን በጣም ነው የሚከብደው። ባልና ሚስት እንኳን አይደለም እዚህ አረብ ሀገር ሆነን ከዚህ ከአረብ ሀገር ደግሞ ገብተን ቶሎ ትዳር ስንይዝ ማለት ነው ታውቁታላችሁ፣ እዚህ ማለት ነው ብቻችሁን ነው የምትሆኑት። ከስራ ጋር ነው የምትጋፈጡት። ሌላ አዲስ ነገር ማየት አንችልም። ወጥተን የራሳችንን የሆነ የምንዝናናበት ጊዜ የለንም እና ከዚህ ደግሞ ገብተን በቃ ማለት ሲሮጡ የታጠቁት ሲሮጡ ይፈታል እንደምናደርገው ትዳር እንደዛ ገብተው ሰው ከዛ ከተበላሸ በኋላ ግን እንደዚህ በቃ ማለት እህትና ወንድሞቻችን ላይ ባንፈርድ ደስ ይለኛል። እና ከአረብ ሀገር ገብቶ ቶሎ ትዳር መያዝ አደጋ አለው። ለምን ብትሉ በቃ ትንሽ ራሳችሁን እንኳን ብታዳምጡ፣ ዘና ብታረጉ፣ ራሳችሁን ከቤተሰብ ጋር ጊዜ ብታሳልፉ እና እሷ የሆነ ሚዲያ ላይ እሷ ማለት እንደ ሰርግ እንደ ቤተሰብ መገናኘት ተደርጎላቸው እሱ በቃ ብቻውን መሆን ነው የሚወደው፣ ማለት ብቸኛ ነው መሆን የሚፈልገው ማለት ነው ልጁ ባሏ ስጦታው የሚባለው ልጅ ማለት ነው። እሱ የራሱ ተጽዕኖ ሊኖረው ይችላል። በጣም ነው የሚከብደው። እውነት ለመናገር ከሆነ በጣም ነው የሚከብደው። እናንተ በቃ ዘና ብላችሁ ለመጫወት ስታስቡ ምናምን ከእናንተ ጋር አብሮ የትዳር አጋራችሁ ቁዝም ሲል ምናምን ጥሩ ስሜት ይሰማታል ማለት አይደለም። ግን ስህተት ደግሞ የለባትም ማለት አይደለም። እና ያንን ስህተት መክረን ከቻልን ትልልቅ ሰዎች ከሆንን መክረን ነው እንጂ የሰው ልጅ እኮ በጣም ብዙ የሆነ የፍቅር ጊዜ በጣም ቆንጆ ቆንጆ ጊዜ አሳልፈን ስንጣላ ብቻ ነው አደባባይ የምንወጣው እንጂም መልካም ነገር ስናደርግ ብዙም አይደለም። እና ሰው ተጣላ ማለት ደግሞ ያ ሰው በቃ እንደ ጠላት ማየትም እኔ አላምንበትም። በዚህ እውነት ለመናገር ከሆነ ማለት ነው ሰው ይገናኛል፣ ይለያያል። በተለያየ ጊዜ ግድ ነው ባልና ሚስት ግድ መሆን አይጠበቅበትም። እንደ እህትና እንደ ወንድም በቃ እንደ ጠላት ማለት በቃ እንደ ጠላት እንተያያለን። ባልና ሚስት ሆነን ልጅ ወልደን ልጆቻችን በመሀል እያሉ ልክ ባልና ሚስት ሲጣላ በቃ ጠላታም ትላንትና ምንም አይነት ጥሩ ጊዜ እንዳላሳለፈ ነገር አድርገን በጣም እንጠላላለን። እና ይሄ ባህላችን ራሱ ቢቀር እውነት ለመናገር ማለት በቃ ሁላችንም አማኝ ነን። አብዛኛው ኢትዮጵያውያን አማኝ ነው። እግዚአብሔርን ይፈራል፣ ፈጣሪን ይፈራል፣ የትኛውን ቦታ ቢሄድ ማለት ነው። እና እግዚአብሔርን የምንፈራ ከሆነ ግን ምንድን ነው ሁላችንም እግዚአብሔር አለ ብለን የምናምን ከሆነ እግዚአብሔር ፊት እንቀርባለን የሆነ ሰዓት ለማንኛውም ነገር ማለት ለመጸለይም ቢሆን እግዚአብሔርን ብቻ የሆነ ነገር እንጠይቀዋለን። እና ቂም ይዘን ተጠላልተን ጥላቻ ይዘን እውነት የእኛን ነገር እግዚአብሔር ይቀበለናል ወይ ብለንም ማስተዋል አለብን ብዬ አምናለሁኝ። እና ልጁ በጣም እንጃ በስመ አብ እኔ እሱ ቦታ ላይ ሆኜ ያንን comment ባየው በጣም ከባድ ነው። እና ግን አንዳንድ ጊዜ ያው ሚዲያ ላይ ስትወጡ ሁሉንም ነገር ነው የምትቀበሉት። ከተሳደቡም ለመቀበል እንደገና ደግሞ ያው በቃ እንዳየሩ ነው የምንሆነው እኛ ማለት ነው። ስሜታችንን ነው የምንከተለው። ቃል ይሰብራል፣ ቃል ይጠግናል። በቃል ሰማይና ምድር ተፈጥረዋል እና የሰው ልጅ ቃሉ ሰውን የመስበር አቅም አለው። የሰው ልጅ ቃሉ ደግሞ ከዛ ከመከራ ውስጥ፣ ካላችሁበት መከራ ውስጥ፣ ካላችሁበት ችግር ውስጥ አጽናንቶ ያወጣችኋል ማለት ነው። እና በተቻለ መጠን በቃ እግዚአብሔር በሰጠን አንደበት፣ ይቺ አንድ ቀን ለምትዘጋ አንደበት መልካም ነገር ብናደርግበት፣ ለምን comment ም ቢሆን ልባችን ውስጥ ያለውን ነው አውጥተን የጻፍነው እንጂ ልባችን ውስጥ የሌለውን ነገር አይደለም አውጥተን የምንጽፈው። እና ቅንነት፣ በቃ ቅን እንሁን። እወዳችኋለሁ፣ አከብራችኋለሁ። Share፣ subscribe፣ like አትርሱ። መልካም ጊዜ ይሆንላችሁ።